ክቡር ፕሬዚዳንት ግርማ በእውነቱ ከሆነ ንጹህ ጥሩ ኢትዮጵያዊ ነበሩ። ንጹህ ኢትዮጵያዊ የምላቸው ሶስት መንግስት ያስተናገዱ ናቸው። ለሶስት መንግስት ያገለገሉ ናቸው። ለመንግስት አገለገሉ እንጂ ራሳቸው የታሪክ ኢንሳይክሎፒዲያ፣ የኢትዮጵያ ታሪክ ኢንሳይክሎፒዲያ፣ ከኢትዮጵያም አልፎ ተርፎ የሌላውንም ዓለም ታሪክ የሚቃኙ ናቸው።
እሳቸው በእድሜ ቢገፉም ብዙ ሰርተዋል። በተለይ እኔ የማውቃቸው ፕሬዚደንት ከሆኑ በኋላ ነው እና ፕሬዚደንት ከሆኑ በኋላ፣ ከዛም በኋላ ከለቀቁም በኋላ ለአገር ብዙ ሰርተዋል።
እኔ እንደ ወዳጄ ብዬ ከምቆጥራቸው ሰዎች አንዱ እሳቸው ነበሩ። ከፍ ያለ caliber ያላቸው ሰዎች በማጣታቸው በጣም ጉድለታቸው ሊሰማን ነው። በጣም።
መጽሐፍቶቼን ያነባሉ እና like mind ነው፣ ከኔ ጋር የጋራ ግንዛቤና አመለካከት ነው። ኢትዮጵያን በሚመለከት፣ ሰው በሚመለከት፣ ታሪክ በሚመለከት፣ ጊዜ ቦታ የሚመለከት እዛ ነው።
በንጉሠ ነገሥቱ ጊዜ የኢትዮጵያ ደን እየተጨፈጨፈ መሆኑን ተናግረው ህብረተሰቡም መንግስትም አይኑን ጭንቅላቱን ወደዛ እንዲያዞር አድርገዋል።
እድሜ ልካቸውን ጸሐፊ ያላቸው አይመስልም። ቴሌፎን የራሳቸው ነው የሚደውሉ። ሲደውሉም ሲቀበሉም ራሳቸው ነው። የሚገርሙ ናቸው።
ብዙ ቋንቋ የሚያውቁ ሰው እዚህ አራት አምስት ሰው ብዙም የለም ነበረ። ያንም እሳቸው ሁሉም የውጭ ሀገር ሰዎችም ጋራ ቢሆን እንደ በአንዴ እንደ ቅርቦት ያሳዩ ነበረ። ይሄ ጥሩ የሀገሪቷን ስሜት ያሳይ ነበር።
ታሪክ እናወራለን። ኢትዮጵያ ጉዳይ ምን እንደሆነ ይሄ ordinary የሚታሰብ አይደለም። የእሳቸው አይነት አስተማሪም ተማሪም ባለስልጣንም እኔ አላገኘውም። በጣም የጠለቀ ሀሳብ፣ ሰፊ ሀሳብ ነው ያላቸው።
ኢትዮጵያና ኤርትራ እንደገና አንድ ላይ እንድትሆን ጥረት ያደርጉ ነበረ። ምናልባት የሚመጣ 2-3 ሳምንት ላይ ኤርትራ ለመሄድ አስበው ነበረ። ግን ዋናው ምንድን ነው? ሀሳባቸው ምኞታቸውን ሆኖላቸዋል።
ምንም ያህል ይህን ከፍ ያለ ቦታ ቢኖራቸው እሳቸው በጣም የበረጉና ወዳጆቻቸውን በበፊት ያወቋቸው ጋራ ግንኙነታቸውን አላቋረጡም።
እንደሳቸው ያሉ ሰዎችን ማጣት ያሳዝናል። ሆኖም ግን እሳቸው ያበረከቱት አስተዋጽኦ በጣም ብዙ ነው ለሀገር እና ለሕዝባችን እና እናመሰግናቸዋለን።
ስንገናኝ 95ን እኮ ልንደርስ ነው ይሉኝ ነበረ። እሳቸው ከኔ 3 ዓመት ይበልጡኛል እና ግድ የለም ተያይዘን እንሄዳለን እያልኩኝ እና አዝናለሁ። ትንሽ ይበልጥ አብረን ሆነን ይበልጥ ከእሳቸው የምማረው ነገሮች ይኖሩም ይችል ነበር።